ወይኔ በላቸው፣ ወይኔ በላቸው ማለት አሁን ነው። እናንተ ልጆች እኮ ተጫረሱ በአደባባይ። እውነቴ ነው የምላችሁ ፍቅርና ፉአድ አንቺ ፍቅር መጣችና እንግዲህ ዛሬ ማታ በአዲስ ነገር እንገናኝ። እሺ ፉፉ ጋር እንሄድ። ሁላችንም በጊዜ ሂደት ደስታችን ይመለሳል። ዛሬ ማታ በአዲስ ነገር ይጠብቁን። ጎሽ እና ይዛችሁ ልመጣችሁ እንዴ? አግቡ፣ ሰርግ አብሉን። እውነቴ ነው የምላችሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬማ እሄድባቸዋለሁ። እናንተ የሟግዛ ቤት ታያጭ ያደረ ይላል ጉራጌ ማለት ነው። የክርክር ቤት ሳይዘጋ አደረ ማለት ነው። እናንተ ተራ በተራ ይዛችሁ ልመጣችሁ እኮ ይመቻችሁ። እውነት ያዝልቅላችሁ ነው የምለው። እኔ ምን እላለሁ? እናንተ ከተመቻችሁ እኔ ምን ቤት ነኝ? ምንም ቤት አይደለሁም። እውነቴ ነው ብላችሁ እናንተ የልደርሱ ነው። በአቋራጭ የምልገቡ ነው እንዴ? የምልገቡ አሰባችሁ እንዴ? በርቱ ጎበዞች፣ በቃ እውነት ጎበዞች እናንተ። የምር ግን እናንተ የልደርሱ ነው። እውነት የልደርሱ ነው። ውድ ቤተሰቦቼ ለማንኛውም subscribe 10,000 K ብሎ ቆሟልና subscribe አድርጉኝ እንዳይቀንስና ደግሞ እንዳያዋርደኝ። እውነቴ ነው የምላችሁ ኬክ ተቆርሶልኛል፣ የምር ተቆርሶልኛል። እንዳልዋረድባችሁ ቻናሌ ወደ ቲክቶክ ውሰዱልኝ እሺ። እና ውድ ቤተሰቦቼ እንግዲህ ዛሬ ፍቅርም ፉአድም በአዲስ ነገር ጠብቁን ብለውናል። እንጠብቃችኋለን ማለት ነው። ግን በቃ አሁን ማለት ነው ፉአድም ሙስሊም ሴት አምጥተዋል፣ ፍቅርም ደግሞ ክርስቲያን ወንድ ያመጣችው ክር ነገር አይቻለሁ ከልብሱ ውስጥ ከሸሚዙ ውስጥ። ስለዚህ በቃ ተጋቡ፣ እንደዛ አድርጋችሁ ተጋቡ ማለት ነው። ህይወት ይቀጥላል በሚለው እኔ አያገባኝም። እናንተ ናችሁ እኮ ያላችሁ ህይወት ይቀጥላል ብላችኋል። አንድ ሁለተኛ በአዲስ ነገር ብላችኋል። እንጠብቃችኋለን። በርቱና ስሩ። ምን አገባኝ እኔ። ተጋቡ፣ ሰርግ እናያለን። አዎ እናንተ በአንድ ቀን ይዛችሁ ትመጡብናላችሁ። እንደው ሼማ ይዛችሁ ማለት በአንድ ቀን ለምንድን ነው አንዳችሁ ዛሬ አንዳችሁ ነገ መፖሰት ነበረባችሁ? በአንድ ቀን፣ በአንድ ቀን። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። አሁንስ መድረሻችን የት ነው እናንተ? በማን ነው እንትን የምንለው? በማን ነው የምንደሰተው? ወይም ደግሞ በማን ነው የምንስቀው? እንዲያው ቡታጀራ የገባ መንፈስ አሁን ስድ ያላቀላችሁ የብሬ ደውላችሁ ህይወት ይቀጥላል። አዲስ ነገር ጠብቁን። ልትጋቡ ነው? ፍቅር ልታገቢው ነው? ወሌላ ልታገቢው ነው እንዴ? የልጅሽ አባት ተውሽው። አሁን እናንተ ብትላላጡ ማለት ነው ማለቴ ከሌላ ወንድ ጋር ከሌላ ሴት ጋር ብትመጡም በቃ ተለያይታችኋል፣ ተለያይተናል ብላችኋል እኮ በራሳችሁ አፍ። ስለዚህ በቃ ብትመጡም አንወቅሳችሁ። እውነቴ ነው ብላችሁ ሁሉም በቃ ህይወት ይቀጥላል። የጋራ ህይወት የለም የግል ነው። ስለዚህ ተጃጃሉብን ማለት ነው። አግቡ፣ ስራ ከሆነም ስሩ፣ ችግር የለብንም እኛ እውነት ለመናገር የሰው ልጅ ጠንክሮ በርትቶ ሲሰራ ደስ ይላል። ግን አንድ ላይ መጡ በአንድ ቀን በአዲስ ነገር። ፍቅርም ከወንድ ጋር መጣች፣ ፉአድም ከሴት ጋር መጣ በአንድ ቀን። የቀን ልዩነት አይኖረንም፣ አይሰጠንም፣ አይሰጠንም። እናንተ እኔ ምንም አልላችሁም። እውነት ለመናገር ያኔ ልጅ ስላላችሁ የሆነ ነገር ልል ነበረ። ምነው ትንሽ አትታገሱም ወይ ልል ነበረ። ትቻለው። እንደው ተመልካች ራሱ ተከፋፍለዋል እኮ፣ ተከፋፍለዋል እኮ፣ ተከፋፍላችኋል። እና አሁን subscribe አድርጉኝ። እኔንንም እንዴ ነችና እነዚህማ እስከ መጨረሻ ተከታትዬ ተከታትዬማ መናገር አለብኝ ማለቴ የምወቅሰው አካል ወቅሰዋለሁ እንጂ ዝምማ አልልም። ቤተሰብ እውነቴ ነው የምላችሁ። ስለዚህ እንሄድባቸዋለን። ተስማሙ። የፉአድም የፍቅርም ተስማሙና ይካሄድባቸዋል። ጥፋት ያለበትን አካል እዚህ ጋር ጥፋት እንደው እንዳትወቃቀሱ ደግሞ እንዳትወቃቀሱ። በቃ ህይወት ይቀጥላል፣ ህይወት ይቀጥላል። ፍቅርም አንቺ ከልጁ ጋር የፉአድ ስም አታንሺ፣ ፉአድም ደግሞ የፍቅር ስም አታንሳ። በቃ አያነሳም ደግሞ ያነሳል ብላችኋል። ሰሞኑን ስትመጣበት ራሱ ህይወት አለኝ ምናምን አላለም። ስለዚህ በቃ ህይወት ይቀጥላል፣ ህይወት ይቀጥላል። ተጋቡ፣ ተጋቡ። አዎ እናጋባችኋለን። እኛ ለማጋባት እኮ ዝግጁ ነን ማለት ነው። ነገር ግን እኔ ማሳኩኝ ቤተሰብ በአንድ ቀን እኮ ሁለቱም ይዞብን መጡ። በአንድ ቀን ቢያንስ እኮ ዛሬ አንዱ ከመጣ ነገ አንዱ ይመጣል ነበረ እኮ። እናንተ በአንድ ቀን ምንድን ነው ልታጨልሉን ነው ወይስ ተመልካች እንደተከፋፈለ አውቃችሁ ነው? ግን እኮ ተመልካች መከፋፈል እኮ ጥሩ አይደለም እውነት ለመናገር ምክንያቱም እይታ ስለሚቀንስ ማለት ነው። ውድ ቤተሰቦቼ እንግዲህ የፉአዱ ትንሽ ጸጉርሽ ከፍተሽ መተሻል ዛሬ አስተካኪ፣ በቀጣዩ ጸጉርሽን ሸፍኚ። ሙስሊም ነሽ እንደማቅሽ፣ ስለዚህ ጸጉርሽ ሽፍን አድርገሽ ነይ ማለት ነው። አዎ ይሄ ነው የምለው እና ፉአድና ፍቅር እኮ በርቀት እንደዚህ ብለው እየተያዩ ነው። ወይኔ በላቸው፣ ወይኔ በላቸው። አሁንስ አሁን አትታረቁ ማለት ነው። በቃ ለየላችሁ፣ ለየላችሁ፣ በቃ አትታረቁም። በቃ ተስፋ የለም ማለት ነው።
እንግዲህ እናንተ subscribe አስደርጉኝ። በቃ እውነቴ ነው የምላችሁ። እኔ አሁን ወደ ፉፉና ወደ ፍቅርም ልመጣ አስቤያለሁ ማለት ነው። እኔማ ይሄማ ነገር እስከ መጨረሻ መከታተል አለብኝ guys። ይሄማ ነገር አያልፈኝም። ይሄ ጮማ ወሬ እኮ ነው guys። በአንድ ቀን እኮ ነው አንጠልጥለው የመጡት በአንድ ቀን። እንዲህ የሰዓት ልዩነት ራሱ የለውም መሰለኝ። ያለው ብላችኋል። የለውም። የሰዓት ልዩነት የለውም። የቀን ልዩነት የለውም። በየቀን አቆጣጠር ልዩነት የለውም። በአንድ ጊዜ ካች ፍቅርም ወንድ ይዛ ትምጣ፣ ፉአድም ሴት ይዞ ይምጣ። በቃ እኔ መከታተላለሁ እስከ መጨረሻ ድረስ። መጨረሻችሁ አያለሁ። መጨረሻችሁን አፈቀኝ። እውነቴ ነው የምላችሁ። እና ውድ ቤተሰቦች በቃ ይሄ ነው የክርክር ቤት ሳይዘጋ አደረ እንደተባለው በቃ ዛሬ በፉአድና በፍቅር አየሁኝ ማለት ነው። ሁለቱም በአንድ ቀን ይዘውብን መጥተው እንግዲህ surprise አድርገውናል እላችኋለሁ። እኔማ የእነሱ ሰርግ ስጠብቅ ነበረ። በቃ የእነሱ ሰርግ የለም፣ የግል ግል ሆነዋል ማለት ነው። እንግዲህ አሁን ፉአድ ጸጉሯ ሸፍናት እቺ ልጅ። አዎ አንተ በጣም ጎበዝ ነህ፣ ትሸፍናታለህ ብዬ አስባለሁ። በዲንህም በዲንህ እዚህ ሚዲያ ላይ ሌላ ነህ፣ እዛ ደግሞ ሌላ ነህ። ስለዚህ ጎበዝ ስለሆንክ ተሸፍናታለህ ብዬ አስባለሁ። እንጠብቃለን፣ እናያቸዋለን መጨረሻችሁ። ፍቅር አንቺም 80 ሰሪ እሺ፣ ከዚህ ጋር ማለት ነው። ፉአድ አንተም ከዚች ጋር ኒካ ሰር እሺ፣ በሐላል ተደራረጉ ማለት ነው። ወይኔ በላቸው እናንተ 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 እስከ መጨረሻ ቆሜ ለማየት ያብቃኝ። እናንተም ያብቃችሁ፣ እኔም ያብቃኝ። ሌላ ምን እላለሁ? ምንም አልልም። ልክ እንደ አብርሃምና እንደ ሩታዬ ማለት ነው። በቃ እንጠብቃችኋለን ማለት ነው። ተፋታችኋል already አይደለ? እናንተ ተለያይታችኋል፣ ተፋታችኋል፣ ንብረት ተከፋፍላችኋል፣ ልጅ ተከፋፍላ ልጅ ፍቅር ናት የወሰደችው፣ ልጅ ተከፋፍላችኋል። ስለዚህ አሁን ፉአድም ይዞ ቢመጣ ማንም አይሰድበውም። በቃ የግል ግል ነው ማለት ነው። የግል ንብረት የግል ነው። አዎ አዎ። ስለዚህ ከዚህ በኋላ አትገናኙም ማለት ነው። ቆርጦላችኋል። እና ቤተሰብ ለማንኛውም ወሽመጥ የተቆረጠ እውነቴ ነው የምላችሁ ብጥስ ነው ያለው። እንዴ ምንም አልቀረውም እኮ በአንድ ቀኑ ሁለቱም የሰዓት ልዩነት የለ የቀን ልዩነት የለም። በአንድ ቀን ይዘው ምን ሲመጡ እኮ guys ምን ልጠብቅ? ምንም ልጠብቅ አልቻልኩም። ምንም ልጠብቅ አልቻልኩም። እውነቴ ነው የምላችሁ። አይ ፉአድ ደግሞ እኮ ፉአድ እኮ እንትን ብሏታል፣ እንደዚህ ደረቱ ላይ አድርጓታል። ወይኔ በላቸው። እንደው አፈቀርካት እንዴ? ሰሞኑ የፍቅር ጥያቄ ስታቀርብልህ አልፈልግም ስትላት አልነበረም እንዴ? እሷ ናት ቤተሰብ ሱሚ የምትባለው። አዎ እሷ ናት፣ እሷ ናት፣ እውነት እሷ ናት። እና አልቀበልም፣ እኔ አልፈልግም፣ እኔ ብዙ ነገር ማድረግ ያለብኝ ሰው ነኝ ሲል ነበረ። እንግዲህ አሁን ላይ አፍቅሯታል አላ አፍቃሪው ናት፣ ግን ተቀበላት ማለት ነው። ተቀብሏታል፣ ተቀብሏታል ማለት ነው። ስለዚህ ንድራችኋለን፣ ጣጣ የለብንም እኛ ለመዳር ለማሽቃበጥ ማን ብሎን ማንም አይገድበንም። ስለዚህ እንጠብቃችኋለን ማለት ነው። በአዲስ ዓመት አዲስ ነገር። አዎ በቃ ህይወት ይቀጥላል። ቀጥሉበት፣ ሂዱበት። እውነቴ ነው የምላችሁ እናንተ ቤተሰብ እስከሚመሽ ጨነቀኝ guys፣ እውነቴ ነው የምላችሁ። ሞትም አለ በሉ እንጂ ሞትም አለ። አርፈሽ ተቀመጭ አትሉኝም? አለ ግን ይሄማ ያጓጓል። አጓጓኝ እኮ guys፣ የእውነቴ ነው የምላችሁ። እናንተም በጉጉት ትጠብቁ። ለማንኛውም እስከ ማታ እንጠብቃለን። አይ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! እንዲህ በአዲስ ነገር በአዲስ ነገር ብለው ይምጡብን። ፉአድም ደግሞ ሁሉም ነገር ደስ የሚል ነገር ይፈጠራል። አዲስ ነገር ማታ ይጠብቁን ይበላል። እሷን በቀጣይ እንደዛ ብላ ትምጣ እናያቸዋለን። እና ውድ ቤተሰብ like፣ share፣ subscribe እያደረጋችሁ ኬክ ተቆርሶልኛል እንዳልኳችሁ እንትን እንዳይልብኝ subscribe ቀንሶ ደግሞ እንዳያዋርደኝ የምሬ ነው የምላችሁና subscribe አድርጉኝ። ቲክቶክ ሰፈር ደግሞ link ይውሰዱ። እሺ ድምፄ ብቻ አይደለም link ይወስዳችሁ subscribe ያስደርጉኝ ማለት ነው። ለማንኛውም ሰላም ሁኑልኝ።